ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ እንደምን ቆያችሁልኝ? ያላችሁበት የክርስቶስ ሰላም ይብዛላችሁ። ዛሬ ደግሞ ያለሁት እንግዲህ እንደዚህ አይነት ቦታ ነው ያለሁት ማለት ነው። እንግዲህ ዛሬ ላስጎበኛችሁ የመጣሁትኝ ያለሁት ያው እንደምትመለከቱት ገጠር ነው ያለሁት ማለት ነው። እና ብዙ ጊዜ ያው ብዙ ሰዎች ስለ አረብ ሀገር ያው እርግጥ ያው እንደዚህ ሙቀታማ እንደሆነ ይታወቃል። ነገር ግን በተለይ ደግሞ ዱባይ ሲባል ህንፃ ብቻ የሚመስላቸው አሉና እንደዚህ አይነት ቦታም አለ ማለት ነው። እና ያውን ገጠር እንትን ቦታ ነው ማለት ነው። ምንድነው እርሻ ቦታ ነው ማለት ነው እኔ ያለሁት። እና እንደምትመለከቱት እንደዚህ ይመስላል። ይሄ እንደዚህ በረሃ እንደምትመለከቱት ማለት ነው። እና ያው አብዛኛው ሰው ዱባይ ሲባል በቃ እንደዛ በቃ ብልጭልጭ ያለው ነገር ብቻ ይመስለዋል። እና ይኸው እንደዚህ ይሄን ይመስላል እንደምትመለከቱት ማለት ነው። እና እዚህ ጋር ቴምር ደርሰዋል ማለት ነው። ቴምር መቼም አብዛኛው ያው በኢትዮጵያውያን ውስጥ፣ ኢትዮጵያ ውስጥ ማለት በሮመዳን ጊዜ በሙስሊሞች ጾም ቴምር እንግዲህ የሚረሳ ሰው የማያውቅ ሰው አለ ብዬ አላስብም። እና ይሄን ይመስላል። እንደዚህ ነው እንግዲህ አበቃቀሉ እንደዚህ ነው። ፍሬውም ደግሞ በጣም በጣም ነው የሚያፈራው ማለት ነው። ሲያፈራ በነገራችን ላይ አሁን ወደ ክረምት እየመጣን ነው ማለት ነው። እና ከሙቀት ወደ ብርድ እየመጣን ነው ማለት ያው አልገባንም። እርግጥ ግን ትንሽ ቀዝቀዝ ብሏል ማለት ነው። እና ይሄ የሆነ የተፈጥሮ ነገር እንደምትመለከቱት ይሄ በውሃ የበቀለ እንጂ መሬቱ በጣም ሲጀመር እውነት ለመናገር እህል የሚያበቅል ራሱ አይመስልም ማለት ነው። ግን እግዚአብሔር እንግዲህ ቸር ነው እና እዚህ ላይ አሁን እህል ይበቅላል ተብሎ አይታሰብም። ምክንያቱም አሸዋ ነው፣ አሸዋ አፈር ነው። እና ግን እንደዚህ እንግዲህ ይሄን የመሰለ ቴምር በቅሏል እላቸዋለሁ። እና እንደዚህ በጣም የሚያምር ቦታ ነው እላቸዋለሁ። ትንሽ ያው እጽዋት ያለበት ቦታ ይቀዘቅዛልና እዚህ ጋር አሁን በጣም ደስ ይላል። በጣም እንደምትመለከቱት በጣም ደስ ይላል። እውነት ነፋሻማ ነው እዚህ አካባቢ ማለት ነው። እና ትንሽ ወደዛ ልሄድ ነበረ፣ በጣም ሙቀታማ ነው እና አያስኬድም። እንትኑ ራሱ ሙቀቱ በጣም አያስኬድም ማለት ነው። ከተፈቀደ፣ እግዚአብሔር ፍቃድ ከሆነ በኋላ ላይ ወደዛ ሄጄ ያለውን ደግሞ ሌላ ፍየሎች አሉ፣ ዶሮዎች አሉ። እነሱን ደግሞ አስጎበኛቸዋለሁ ማለት ነው፣ አሳያቸዋለሁ በከፊል። እና ይሄን ይመስላል አካባቢው፣ ይሄን ይመስላል እንደምትመለከቱት እንደዚህ። ይሄ ያው ፀሐዩ በጣም መቶታል። ምንድን ነው፣ ዋግ ነው የሚባለው በእኛ ዋግ እንደሚባለው ማለት ነው። ግን የፀሐዩ ብዛት ነው እንደዚህ ያደረገው። እና እኛ ጋር ክረምት እንደሚዘራው እዚህ ደግሞ በጋ ነው የሚዘራው። በጋ ነው ማለት ነው ሁሉም ነገር ያለው። እርግጥ ያው እነሱ በውሃም ጭምር ነው። በውሃ ያው እንደዚህ አሁን እንደምትመለከቱት ውሃውን እንደዚህ በቱቦ አድርጎ ለየአንዳንዱ ስር ያጠጧቸዋል ማለት ነው። እና እንደዚህ ነው የሚበቅሉት። እንደዚህ ነው ይሄ እነዚህ እጽዋቶችን ሊያበቅሉ የቻሉት እንጂ ዝናብ ኖሮ አይደለም ማለት ነው። እና እንግዲህ እንደምትመለከቱት ይሄን ይመስላል። በጣም ሰፊ ቦታ ነው ያላቸው። በጣም ሰፊ፣ በጣም ትልቅ ቦታ ነው ያላቸው። እና እዚህ ጋር ያው የሩማን ፍሬ እና የሩማን እንጨት ነው ይሄ። እነዚህም ገና አሁን አልደረሱም እንጂ ይሄ ሁሉ የሚበሉት ነገር ነው። እርግጥ ያው እንደዚህ እኔ አላቃቸውም ስማቸውን እንጂ ይሄ ሁሉ የሚበላ ነገር ነው ማለት ነው። ሙቀቱ እንግዲህ ብዬ ልንገራችሁ ማርያምን፣ አሁን ገና ጠዋት 4 ሰዓት ነው። ነገር ግን በጣም ነው የሚሞቀው፣ በጣም ማለት ነው ከምላችሁ በላይ። እና እንደዚህ እነዚህ ሁሉ ይበላሉ ፍሬዎቻቸው፣ ግን አሁን ገና ናቸው ማለት ነው። አሁን ወደ ክረምት ስንሄድ፣ የኛ አሁን ክረምት ይዘራና ወደ በጋ ሲሆን ደግሞ ይታጨዳል አይደለ? እዚህ ደግሞ በጋ ይዘር ማለት ይሄም በሙቀቱ ሰዓት ነው ማለት ነው ሁሉም ነገር የሚደርሰው። እና እንግዲህ ቴምሩ እንደምትመለከቱት እንዴት እንደደረሰ ህይወት ማርያም። በዛ ላይ ከአንዱ ፍሬ ከአንዱ እንጨት ላይ ይሄ ሁሉ ያፈራል ማለት ነው። እና ይለቅሙታል፣ በየጊዜው ይለቅሙታል። ቢያንስ ይሄ ከ20 ኪሎ በላይ ይሆናል ብዬ ገምታለሁ። ምክንያቱም አንዱ ራሱ ከ5 ኪሎ በላይ ነው የሚሆነው እንደምትመለከቱት እንግዲህ። እና እንደዚህ በጣም ብዙ ነው የሚያፈራው እንደምታዩት ማለት ነው። እና ሙቀቱ አልቻልኩም፣ ልገባ ነው እላችኋለሁ። እንደዚህ እንደምትመለከቱት ነው። እነዚህ ደግሞ ዝም ብሎ ነው የሚበሏቸው ማለት ነው። እዚህ ጋር የምትመለከቱት ነገር ዝም ብሎ ምንድነው? አረ እንደ ምን ልበላችሁ እንግዲህ እኛ ሀገር ምንድነው የሚበላው? ቃሪያ ነው የሚበላው ዝም ተብሎ አይደል? ያው አንዳንዴ ሊሰነግ ይችላል። እና እዚህ ደግሞ ይሄ አሁን ዝም ብሎ ነው የሚበሉት ማለት ነው። እንደዚሁ እንደ ቃሪያ እና እንደዛ እላችኋለሁ። ያለው ነገር ይሄን ይመስላል። በኋላ ላይ ከተቻለ ዶሮዎቹን፣ ፍየሎቹን እንዲሁም ግመል እንዲሁም ደግሞ የተለያዩ የዱር አራዊቶችም አሉ። ወደዛ በጣም ሙቀት ስለሆነ ነው ወደዛ መሄድ አልቻልኩት እላችኋለሁ። በኋላ ላይ አሳያችኋለሁ። መልካም ቆይታ ይሁንላችሁ። ቻው። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ እንደምን ቆያችሁልኝ? በያላችሁበት የክርስቶስ ሰላም ይብዛላችሁ። ዛሬ እንግዲህ እንደምትመለከቱት ገጠር ነው ያለሁት ማለት ነው። እና በጣም ሙቀታማ ሙቀታማ ቦታ ነው እንደምታዩት ማለት ነው። በጣም ይሞቃል፣ በጣም ከምላችሁ በላይ ይሞቃል እላችኋለሁ። እንደዚህ አይነት ቦታ ነው። በጣም በረሃ ነው እና በጣም ከባድ ቦታ ነው ያለሁት እንደምታዩት። እና በጣም ብዙ ነገር አለ እዚህ ጋር ማለት ነው። ይሁት ዛፍ ዛፍ ኢትዮጵያ ውስጥ ብቻ ያለ እንዳይመስላችሁ እዚህም አለ። እና በነገራችን ላይ ዱባይ ነው ያለሁትኝ። እንግዲህ ዱባይ ሲባል አንዳንድ ሰዎች የማያውቁት ሰዎች ያ ይሄ በየፒክቸሩ የምናየው ህንፃ ብቻ ሊመስለው የሚችል አይጠፋምና ከዛ አንፃር ነው እንግዲህ የላችሁ። እዚህ በግ አለ፣ የምር በጎች አሉት። በጎቻቸው ራሱ በጣም ነው የሚያስፈሩት። እንግዲህ አሳያችኋለሁ። በጣም የሚያስፈሩት ፀጉር ብቻ ናቸው በስላሴ ስም። እና በዛ ላይ በጣም ይሸታል እስከዚህ ድረስ ማርያምን። እንግዲህ እዩዋቸው የነሱ በግ ይሄን ይመስላሉ። እና ስጋዎቻቸው ግን አይጣፍጡም የምር እንደ ኢትዮጵያ አይሆንም። እንዲሁም ደግሞ ወደዛ ዶሮች አሉ፣ ዶሮዎች አሉ ወደዛ አካባቢ። እስኪ ከቻልኩኝ አሳያችኋለሁ ማለት ነው። በጣም ሙቀታም ነው፣ ማርያምን በጣም ነው የሚሞቀው ከምላችሁ በላይ በስላሴ ስም። እና በጣም ነው የሚሞቀው፣ ላሳያችሁ ብዬ ነው እንጂ። ማነው በዛ በረሃ ያበላኝ መና ያጠጣኝ ውሃ? ማነው የጠበቀኝ እርጎን ባህሩን ያሻገረኝ? አንተን ለኔ እናት አባቴ ፍጹም ወዳጄ ስጋና አጥንቴ። ዓይኔ አይነቀል ከዙፋንህ፣ ፊት አያዞርም ፍቅር ዓይንህ። አጋጣሚ አይደለም መትረፌ መዳኔ፣ የጌታ ታምር ነው። ኧረ ይገርማል የኔ።
ሞት እንቅልፍ ሆነልኝ፣ ጭንቀቴም ቀለለ። የረዳኝ ጌታ ነው ውዴ የተከተለ። ማነው በዛ በረሃ ያበላኝ መና ያጠጣኝ ውሃ? ማነው የጠበቀኝ ጭንቁን ባህሩን ያሻገረኝ? አንተን ለኔ እናት አባቴ፣ ፍጹም ወዳጄ፣ ስጋና አጥንቴ። ዓይኔ አይነቀል ከዙፋንህ፣ ፊት አያዞርም ፍቅር ዓይንህ። እንግዲህ እዚህ ጋር ደርሻለሁ ማለት ነው። ይዋቸው እንግዲህ ዶሮዎቹ ጋር ደርሻለሁ። እንደዚህ አይነት ቦታ ነው ያለሁት። እንግዲህ እዩት፣ በጣም በጣም ኃይለኛ በረሃ ነው ያለሁት ማለት ነው። ኧረ አትንጫጩ፣ ምንም አላረጋችሁም። በማርያም ምንም አላረጋችሁም። የምር አትፍሩ፣ አትፍሩ፣ አትፍሩ። እና ይሄን ይመስላሉ እንደምትመለከቱት ዶሮዎቹ በጣም ተንጫጩብኝ። ልሂድ በቃ ትቻቸው። አረ በቃ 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 በቃ፣ አትንጫጩ፣ አትንጫጩ። እና እዚህ ጋር ዶሮዎች።